9 ዓመት ያለፈውን የሶሪያ የእርስ በርስ ጦርነት ለማስቆም ያለሙ ስብሰባዎች በካዛኪስታን 12 ጊዜ ተካሂደዋል። በመንግስታቱ ድርጅት አደራዳሪነትም ለስምንት ዙሮች በስዊዘርላንድ ጄኔቫ ተመክሯል። አንድም ጠብ የሚል ውጤት አልመጣባቸውም እንጂ በደማስቆ ምድር በእጅ አዙር ጦርነት እጁን ያላስገባ ሀገር የለም ማለት ይቻላል። እናም የመቶ ሺዎችን ሕይወት የቀጠፈው ጦርነት ታሪካዊቷን ሀገር ዶግ አመድ እያደረጋት 10 ዓመት ሊደፍን ነው። ቱርክና ሩሲያ ባለፈው የካቲት ወር ከደረሱት የተኩስ አቁም ስምምነት በኋላ መጠነኛ እፎይታ ላይ ያለችው ደማስቆ ከቦምብ ድምፅ የሚታደጋት አስተማማኝ ሰላም ታገኝ ዘንድ ግን ተፋላሚ ኃይሎች ተወያይተው ከስምምነት መድረስ ግድ ይላቸዋል። ለገቡት ቃል መታመንም እንደዛም። ዛሬ ከወደ ጄኔቫ የተሰማውም እንደቀደሙት ሁሉ ጉንጭ አልፋ ሆኖ እንዳይቀር እንጂ የጭንቅ ጊዜን ለሚገፉ ሶሪያውያን ተስፋን ብልጭ የሚያደርግ ነው። በተባበሩት መንግስታት ድርጅት የሶሪያ መልእክተኛ ጄር ፔደርሰን የሶሪያ ተፋላሚዎች ያቋረጡትን ድርድር ዳግም ለመጀመር ተስማምተዋል ብሏል። አልጀዚራ እንዳስነበበው ተፋላሚዎቹ በህገ መንግስት ጉዳይ ነው ለመደራደር ከስምምነት ላይ የደረሱት። በሀገሪቱ አሁን ላይ እየታየ ያለው አንጻራዊ ሰላምም ተፋላሚዎቹ በመካከላቸው ያለውን ጥልቅ አለመተማመን እየገፈፈው ይሄዳል የሚል እምነታቸውን አክለዋል። መልእክተኛም ፔደርሰን ድርድሩ ዳግም የሚጀመርበትን ቀን ይፋ አላደረጉም። ወረርሽኙ በቁጥጥር ስር ውሎ ስብሰባ ማድረግ የሚያስችል ሁኔታ ሲፈጠር ወደ ጄኔቫ መጥተው ድርድሩን ዳግም ለመጀመር ተስማምተዋል። በቀጣይ የሚወያዩበት አጀንዳ ላይም ስምምነት ላይ ደርሰዋል ያሉት መልእክተኛው የሶሪያ ራስ ምታት ሆነው አሁንም የቀጠሉት ጦር መሳሪያ በማቀበል ሀገሪቱን ለትርምስ የዳረጉት በርካታ እጀ ረዥም ሀገራት ናቸው። የመንግስታቱ ድርጅት የሶሪያ መልእክተኛው ጄር ፔደርሰን እነዚህ ሀገራትም በጠረጴዛ ዙሪያ ሊመክሩ ይገባል ባይ ናቸው። ፕሬዚዳንት በሽር አልአሳድን የምትደግፈው ሩሲያም ሆነች ተቃዋሚ የምታስታጥቀው አሜሪካ የሶሪያውያን ሰቆቃ ካስጨነቃቸው ተነጋግረው መፍትሄን ያበጁ ሲሉ ይጠይቃሉ። ትናንት በመንግስታቱ ድርጅት የጸጥታው ምክር ቤት ከዋሽንግተንና ሞስኮ የተደመጠው አስተያየት ግን የውይይት ሀሳብ ከነጭራሹ እንደሌላቸው አንጸባረቀ ነው። በምክር ቤቱ የአሜሪካ አምባሳደር ኬሊ ክራፍት የሶሪያውን ፕሬዚዳንት በሽር አልአሳድ በዘለፉበት ንግግራቸው የ2015ቱ እቅድ ሙሉ በሙሉ ተግባራዊ ይሆን ዘንድ በመላ ሀገሪቱ የተኩስ ማቆም ስምምነት ሊፈረም ይገባል ብሏል። አልአሳድም የተኩስ አቁም ስምምነት ተደርሶ የሀገራቸው ሰላም እንዲመለስ ግትር አቋማቸውን ሊያለዝቡ ይገባል ነው ያሉት። በአንጻሩ ደጋፊያቸው ሞስኮ አሜሪካና ሌሎች ሀገራት በሶሪያ ላይ የጣሉት ያልተገባ ማዕቀብ ሊነሳ እንደሚገባ በዚያው በጸጥታው ምክር ቤት ሞግታለች። ዓለም የኮሮና ቫይረስን ለመግታት በአንድነት በቆመበት በዚህ ወቅት ደማስቆን በማዕቀብ ቆልፎ ወረርሽኙን ለመከላከል የሚውሉ ቁሳቁሶች እንዳትገዛ ማድረግ እንደማይገባም ነው የሩሲያው አምባሳደር ቫስሊ ኔቤንዚያ የተናገሩት። አሜሪካ በሰሜን ምስራቅ ሶሪያ ወታደሮቿን ማስፈሯንም በመቃወም በደማስቆ የእርስ በርስ ጦርነት በአሳድ ጎን የቆመችው ሌላኛዋ ሀገር ኢራንም ሆነች በተቃራኒው የተሰለፈችው ቱርክ አሁንም እርስ በርስ ከመወነጃጀል ባለፈ ለሶሪያውያን የሚበጅ ተግባር ሲፈጽሙ አይታይም። ሩሲያና ኢራን እንዲሁም ቱርክ በተደጋጋሚ ያደረጓቸው የሶሪያ ሰላም ላይ ያተኮሩ ውይይቶች የሚፈለገው ለውጥ አለማምጣታቸውም የሚታወስ ነው። አሁን ደግሞ እርስ በርስ ወደ መወቃቀሳቸው ተመልሷል። አንካራ የሞስኮን የደማስቆ ቆይታ ኪሳራ እንጂ ምንም ትርፍ የሌለው ነው ትላለች። በ2015 መግቢያ በቀን 4 ሚሊዮን ዶላር ለአየር ላይ ጥቃቶች ወጪ ያድርግ የነበረው የቭላዲሚር ፑቲን መንግስት የደረሰበት ኪሳራ ከፍተኛ በመሆኑ ማካካሻ የሚሆነውን ኢንቨስትመንት ይፈልጋል የሚለው የቲአርቲ ወርልድ ሀተታ ሞስኮ በደማስቆ በቅርብ ጊዜ ሰላም ይሰፍናል የሚል እምነት እንደሌላትም ያክላል። ለዚህም የአንካራ ሀሳብ ማጠናከሪያ የሚሆን ዘገባም ባለፈው ሳምንት መውጣቱ የሚታወስ ነው። ፕሬዚዳንቱ ፑቲን በአልአሳድ ተስፋ ቆርጧል፣ ከስልጣናቸው እንዲነሱ ይፈልጋሉ የሚል። ፕሬዚዳንት አሳድን ከስልጣን በማንሳቱ ጉዳይ ሩሲያ፣ ኢራንና ቱርክ መስማማታቸውንም አልሞኒተር የተሰኘ ድረገጽ ማስነበቡ የሚታወስ ነው። ሞስኮ ግን ይህ መሰረተ ቢስ ነው በሚል አስተባብላለች። የሶሪያን ዕጣ ፋንታ የሚወስኑት ሶሪያውያንና ፕሬዚዳንት አሳድ ብቻ ናቸው። ሩሲያም እንደ ወዳጅ ሀገር የሶሪያን ሰላም ለመመለስ የሚደረጉ ጥረቶችን ታግዛለች ብሏል። በኢራን የሩሲያ አምባሳደር ሌቫን ዛጋሪያን አሳድን ከስልጣን ለማስነሳት ተስማምተዋል በሚል የወጣው ዘገባ የአሜሪካና መሰሎቿ ፍላጎት ነው ሲሉም ጣታቸውን ወደ ዋሽንግተን ቀስሯል። ይህ ዜና ከሩሲያ በገዛቸው ኤስ 400 ጸረ ሚሳይል ምክንያት ከአሜሪካ ከፍተኛ ጫና እየደረሰባት የምትገኘው አንካራ ግን ፍላጎቷ ሳይሆን አይቀርም እያሉ ነው ተንታኞች። ከ2 ሳምንት በፊት ኮሮናን በማሳበብ ጸረ ሚሳይሉን አልተክልም ማለቷና በኢድሊብ ከዋሽንግተን ጋር በከፍተኛ ደረጃ ተቀራርባ መስራቷን የሚያነሳው መሀር ኒውስ የተሰኘው የኢራን መገናኛ ብዙኃን የቱርክና ሩሲያ ግንኙነት አደጋ ላይ አልወደቀም ወይ ሲል ይጠይቃል። በኢራን የሩሲያ አምባሳደር ሌቫን ዛጋሪያን ሲመልሱ ግን አንካራ ለዋሽንግተን ተንበርክካ ሞስኮን ዓይንሽን ላፈር እንደማትል ከዚህ ቀደም የፈጸመቻቸው ተግባራት ማሳያ ናቸው ብለው አንስተዋል። ያም ሆነ ይህ በሶሪያ ምድር በአንድም ይሁን በሌላ ተጽዕኗቸውን የሚያሳርፉ አካላት የበዛ ፍላጎታቸውን ቀንሰው ለንጹሐን ሶሪያውያን ሲሉ ተቀራርበው እንዲነጋገሩ እየተወተወቱ ነው። የሀገራቱ ውጥረት ባልተፈታበት የሶሪያ ተፋላሚዎቹ ውይይት የረባ ውጤት አያመጣምና።